አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድ የመካቱ ቤተሰቦች በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ፣ ሀገራችንን አላህ ሰላም ያደርግልን። ዛሬ በዚህ ቪዲዮ ይዤ የቀረብኩት ሌላ ጊዜ እንደማቀርበው ሳይሆን ትንሽ ለየት ያለ ነገር ነው። ይሄም ምን መሰላችሁ ወገኖቼ፣ information መለዋወጥ ለካ በጣም ጠቃሚ ነው፣ በጣም አስፈላጊ ነገር መሆኑን ተረድቻለሁ እኔ በራሴ። ለዛም እኔ ኢንተርኔት ላይ እቃ ገዛሁኝና ያንን እቃ ስለወደድኩት ዋጋውን በጣም ርካሽ ስለሆነ ምናልባት እናንተም እንድትጠቀሙበት ስለፈለግኩኝ ላካፍላችሁ ወደድኩኝ። ሴቶች መቼም ትወዱታላችሁ፣ እኔ ወድጄዋለሁ። ኢንተርኔት ላይ እንደዚህ ጥራት ያለው እቃ የሚቀርብ አይመስለኝም ነበር። ብዙ ጊዜ ከዚህ በፊት ዘይት ገዝቼ ስለተሸወድኩኝ አሁን እንግዲህ ለመጀመሪያ ጊዜ ነው ኢንተርኔት ላይ እቃ ምገዛው። እስቲ አብረን እንየው፣ ተከታተሉኝ። እንግዲህ ያው እንደምታዩት ካርቶኑ ታሽጎ የመጣልኝ እቃ ይሄ ነው። ያው አብረን እንከፍተዋለን። በተለይ ሳውዲ አረቢያ ያላችሁ ኑን የሚባለው ድርጅት የሚያቀርበው ምርጥ እነዚህ ድስት ነው ማለት ነው። አምስት ድስቶችን ጥራታቸውን እኔ በጣም ነው የወደድኩት፣ በጣም አጀበኝ። ያው ከፍተን አብረን የምናየው ይሆናል። አምስት ድስት ነው። ብሩ ደግሞ በጣም ርካሽ ነው። መጀመሪያ እዛ በጽሁፍ 119 ሪያል ነው አምስቱ ድስት። ግን ያው ሳውዲ አረቢያ እንደምታውቁት በአሁኑ ጊዜ ቫት አለ። ቫት ተጨምሮበት እንደገና ደግሞ የሚያመጣው የመንዱቡ የሚያደርሰው ይከፈላል ከነሱ ቢሆንም ማለት ነው። ይሄ ተጨምሮ 147 ሪያል ነው። ያው ድስቶቹን እንደምታያቸው ናቸው። እኔ እውነት ነው የምላቸው በጣም ወድጄዋለሁ። እኔ በባህሪዬ ደግሞ አንድ የወደድኩትን ነገር ሰዎች እንዲጠቀሙበት እወዳለሁ። ይኸው ድስቱን ከጀርባ እንደሚታዩት ነው። በጣም በጣም አሪፍ ናቸው። እኔ ወድጃቸዋለሁ። እናንተም እንግዲህ ከወደዳችሁት እንድትጠቀሙበት ነው የምፈልገው። ይሄንን በጠለብ ለማምጣት ወይም በትዕዛዝ ለማምጣት ደግሞ እንትን አያስፈልግም፣ ኢቃማ አያስፈልግ፣ ፓስፖርት አያስፈልግ፣ ምንም የሚያስፈልግ ነገር የለም። በብር account ያላችሁ በ account ትከፍላላችሁ፣ ገና ሳያመጡ ሲታዙ ማለት ነው። ግን ያ እንትን አይደለም፣ ግዴታ አይደለም። ሂሳቡን ተስማማችሁ ካዘዛችሁ በኋላ ልክ እቃውን ሲያመጡላችሁ ነው የምትከፍሉት ማለት ነው። ማንኛውንም እቃ ብትጠልቡ ወይም ብታዙ ማለት ነው። እና ለሀገር ራሱ እቃ መላክ የምትፈልጉ ለራሳችሁ ወደፊት ኢንሻአላህ አላህ አሳክቶላችሁ ሀገር ስትገቡ ልትጠቀሙባቸው ለራሳችሁ ብትልኳቸው በጣም አሪፍ ነው። በጥንቃቄ የምትጠቀሙበት ጥንቃቄ የሚለው አሁን እኔ ይሄ ደግሞ በጣም ነው የወደድኩት። ይሄ አሁን እንደ መጥበሻም ነው፣ ከመጥበሻ ከፍ ይላል፣ ሰፋ ያለ እንደገና ደግሞ ከድስት አነስ ያለ እንደ ጥብስ ነገር ለምሳሌ ብንሰራ ሰፋ ያለ። ይሄ ደግሞ መጥበሻ ነው። ያ እንደ መጥበሻም ያገለግላል። ክዳኑ ለሁለቱም ይሆናል። ሁለቱንም መክደን ይችላል። አሁን ይሄ እንደ መጥበሻ ያኔ ለምሳሌ ክትፎ ቢሰራ የምትሰሩ፣ ጥብስ ብትሰሩ፣ ጎመን ነገር ያኔ ስንት ነገር አለ። በጣም አሪፎች ቀለል ያሉ ጽድት ያሉ እቃዎች ስለሆኑ እውነት ወደድኩት። እኔ ወድጃለሁ እያልኩ አበዛሁበት መሰለኝ። ምናልባት ለድርጅቱ ማስተዋወቅ ይመስላል። ኧረ አይደለም፣ እኔ ለራሴ ገዝቼ እኔም እህቶቼ እናንተ እንድትጠቀሙበት ወገኖቼ ስለፈለግኩ ላካፍላችሁ ብዬ ነው። ጥንቃቄ የሚለው ነገር በሽቦ ብቻ ነው የማይታጠበው። በቃ ምንም በስፖንጅ ብቻ፣ ስፖንጅ ይሄ ሽቦ በሌለበት በኩል በስፖንጅ ብቻ ለቅለቅ ተደርጎ እንደ ፊት ማለት ነው። ለቅለቅ ብቻ ነው ንጹህ። ምን ልላችሁ ነው? ምንም እንትን የሚፈቀፍቀው ነገር ብቻ ነው የማያስፈልገው እንጂ በጣም በጥራት የምንጠቀምበት እቃ ነው። ሀገርም ቢሆን ለሰራተኛ ጥንቃቄ እንዲያደርግ ከተነገራቸው በቃ ብዙን ጊዜ ሀገር ሰራተኛ ነው እቃ የሚያበላሸው ይባላል። በጥንቃቄ እንዲጠቀሙ ከተነገራቸው እንትን የለውም። እዚህም ያላችሁ ሱቅ ከምትገዙት ይሄ ርካሽ ነው ብዬ አስባለሁ። እንግዲህ አላቅም፣ ጥራቱን እኔ ወድጄዋለሁ።
እቃውን ወድጄዋለሁ፣ ጥራቱን ወድጄዋለሁ። ብሩ ርካሽ ነው። 100 ከሚያመጣው ከመንዱቡ እንደገና ከቫት ጨምሮ፣ የቫት ባይኖር ኖሮ፣ የትራንስፖርት ባይኖር 119 ሪያል አምስት ድስት ማለት ነው። እንደገና ደግሞ ሌላም አምስት አይደለም እንጂ 99 ሪያል አለ። እሱ ቫት ሲጨመርበትና መንዱቡ ሲያመጣ ምን ያህል እንደሚሆን አላቅም። እኔ ይሄንን መርጬ ዋጋቸው የነዚህ 119 ነው፣ የቫቱና የሚያመጣው ሳይጨመር ማለት ነው። እነዚህ ሶስት አይነት እንደ ጭልፋ ምናምን ነገር አለ። እኔ እሱ አይደለም እኔ እንትን ያለኝ፣ እኔ ድስቱ ነው ያጀበኝ። እነዚህ ነገሮችም ተጨማሪ አሉ። እኔ ይሄ አይደለም፣ ይሄ ለእኔ ምንም አይደለም። እውነት ነው ሙላችሁ ለድርጅቱ የማስተዋውቅ የሚመስል ያህል ወድጄዋለሁ ድስቱን። እመኑኝ እኔ ወድጄዋለሁ። ስለወደድኩት በባህሪዬ ደግሞ አንድ የወደድኩትን ነገር ደግሞ ሰዎች እንዲጠቀሙበት ደስ ይለኛል። እንግዲህ ይሄንን ይመስላል ወገኖቼ። ከወደዳችሁት ግዙት፣ ገዝታችሁ ተጠቀሙ። በቤታችሁ ሆናችሁ በስልካችሁ ብቻ ማዘዝና ማስመጣት ነው። ለዛሬ ይዤላችሁ የቀረብኩት ይሄንን ይመስላል። በዚሁ አጋጣሚ እውነቴን ነው የምላችሁ፣ እንደዚህ ጥሩ የሆኑ ነገሮችን ማካፈሉ፣ information መለዋወጡ በጣም አሪፍ ነው። እኔ ቀደም ብዬ እንደነገርኳችሁ ከጎረቤት ነው ያየሁት እና ለዛሬ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።